ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። የምትከታተሉት ንጋት ሚዲያ ነው። ንጋት ሚዲያን subscribe አድርጉ። በዛሬው የንጋት የመረጃ ሰዓታችን ወቅታዊና ዓለም አቀፋዊ ጉዳዮችን ወደ እናንተ እናደርሳለን። በዛሬው የመረጃ ሰዓታችን ከምንዳስሳቸው መረጃዎቻችን መካከልም እንግዲህ በሩሲያና በዩክሬን መካከል ጦርነቱ አሁንም እንደቀጠለ ነው። ነገር ግን በውይይቶች መጀመራቸው ታውቋል። እንዲሁም የሩሲያው የውጭ ጉዳይ ሚኒስትር ያወጣው መረጃ አለ። እሱንም እንመለከታለን። እጅግ አሳሳቢ መረጃ ነው። እሱን የምንመለከት ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የሀገር ውስጥና ከሀገር ውጭ የተመራረጡ መረጃዎችን በንጋት ሚዲያ ታገኛላችሁ። ያላችሁን ሀሳብና አስተያየት comment ላይ በመግባት አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የብፁዕ ወቅዱስ ኤፍሬም የቀብር ስነ ስርዓት በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ተፈጽሟል። የቀብር ስነ ስርዓቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ብፁዓን አባቶች ተገኝተዋል። ብፁዕ አቡነ ኤፍሬም በሰሜን ሸዋ ዞን በትግራይና በአርሲ ሀገረ ስብከት ቤተክርስቲያንን አገልግሏል። ብፁዕነታቸው ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ በ97 ዓመታቸው ከዚህ ዓለም በሞት ተለይተዋል። ወደ ሌላኛው መረጃችን ስናልፍ ደግሞ የውይይት መጀመሩ ታውቋል። በሩሲያና በዩክሬን ዙሪያ የሩሲያና የዩክሬን የውጭ ጉዳይ ሚኒስትር የተኩስ አቁም ስምምነት ለማድረግ በቀጠናው ዘላቂ ሰላም ለማምጣት ታሳቢ ያደረገ ውይይት ዛሬ ቱርክ ማካሄድ መጀመራቸው ታውቋል። በቱርክ የውጭ ጉዳይ ሚኒስትር አዘጋጅነት የሚካሄደው ይህ ውይይት አገራት ግጭት ውስጥ ከገቡ ወዲህ በከፍተኛ ባለስልጣናት መካከል የሚደረግ የመጀመሪያው ምክክር ነው ተብሏል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኪየቭ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ውይይቱ ከፕሮፓጋንዳ ፍጆታ በዘለለ ጦርነቱን እንዴትና በምን ሁኔታ ማቆም እንደሚቻል መፍትሄ ሀሳብ የሚሰጥ ወሳኝ ስብሰባ ይሆናል ሲሉ ተስፋ እንዳላቸው ጠቁሟል። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በበኩላቸው ውይይቱ ለዘለቄታዊ የተኩስ አቁም ስምምነት በሮች ይከፈታሉ የሚል ተስፋ እንዳላቸው መግለጻቸውን ነው የቱርኩ ዘጋቢ አናዶሉ የዘገበው። ቱርክ የሁለቱን ሀገራት የተኩስ አቁም ስምምነት ለማመቻቸትና የቀጠናውን ሰላም ለማስጠበቅ የሚቻልባቸውን ጉዳዮች ላይ ከሀገሯ የውጭ ጉዳይ ሚኒስትሮች ጋር ወሳኝ ምክክር በማድረግ እያደራደረች እንደምትገኝ ነው የተገለጸው። ወደ ሌላኛው መረጃችን ስናልፍ ደግሞ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአሜሪካ በዩክሬን ስታደርገው የነበረውን የላብራቶሪ ምርመራ በይፋ እንድታጋልጥ ጠይቀዋል። ለሚካሄደው ድርድር ወደ ቱርክ ያቀኑት ላቭሮቭ በሰጡት መግለጫ ስለምንጠይቀው መረጃ ዩክሬን ሆነ የተባበሩት መንግስታት ድርጅት መረጃው እንደሌላቸው እናውቃለን ሲሉ ገልጿል። የአሜሪካ ዩክሬንና ሩሲያ በሚዋሰኑበት ድንበር ላይ ባዮሎጂካል መሳሪያዎችን የሚያብላላ ላብራቶሪ አቋቁማ እንደነበረ ገልጿል። ላቭሮቭም በሩሲያና በቻይና ላይ ተመሳሳይ ሴራዎች ሲከናወኑ ቆይተዋል ያሉ ሲሆን ከቀናት በፊት የቻይና የውጭ ጉዳይ ሚኒስትር ተመሳሳይ መረጃ መጠቆሙን አይዘነጋም ሲል ገልጿል። ላቭሮቭ ይህ ወታደራዊ ተልዕኮ በከፍተኛ ሚስጥር ሲካሄድ ቆይቷል ሲሉ ገልጸውታል። ለሩሲያ ከፍተኛ ብሔራዊ ደህንነት ስጋት ነው ሲሉም ገልጸውታል። ጠዋት ላይ ዋይት ሀውስ የኬሚካል ጥቃት ልትፈጽም ትችላለች ሲል መግለጫ ማውጣቱ ይታወሳል። ሩሲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያዎችን ጥቃት ልትፈጽም ትችላለች ሲል መግለጹ ይታወሳል። ሁላችንም ልንጠነቀቅ ይገባል ሲልም ነው ዋይት ሀውስ ያሳወቀው። ሩሲያ ስለ አሜሪካ የባዮሎጂካል መሳሪያዎች ቤተ ሙከራና በዩክሬን የኬሚካል ጦርነት መሳሪያ እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉ የነጩ ቤተ መንግስት ቃል አቀባይ ጄን ሳኪ ገልጸዋል። የሐሰት መረጃዎችን ተጨማሪ ምክንያት አልባ ጥቃቶች ለማድረስ መሞከር ግልጽ ዘዴ ነው ሲሉ ጠርጥረውታል ሲል ቢቢሲ ዘግቧል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር።
ቻናላችንን like በማድረግ፣ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለቆያችሁ ከልብ እናመሰግናለን።